ሰላም አለይኩም ወረሕመቱላሂ ወበረካቱ። ዶክተር ዘይኔ አብዱልባሲጥ ነኝ። ይህ የመዲና ማስታወሻ በተሰኘው ፕሮግራም የክፍል 11 ፕሮግራም ነው። አሁን የምገኘው أشهر المقابر ታዋቂ የሆነ መቃብር ቦታ ነው። على مستوى العالم الإسلامي በእስልምና ታዋቂ የሆነ ቦታ ነው። في مدينة رسول الله صلى الله عليه وسلم በውቧ መዲና በረሱል ላ ሰለም ሀገር بجوار مسجد النبوي በመስጂድ ነበዊ በመስጂድ አልሐረም ጎረቤት ውስጥ የሚገኝ እዛው አጠገብ ላይ የሚገኝ ቦታ ነው። 10,000 ሶሃባዎች እዚህ ቦታ ላይ ተቀብረዋል። ከረሱል ላ ሰለም ዘመን ጀምሮ እስካሁኑ ዕለት ድረስ ለወደፊትም መካነ መቃብር ሆኖ እያገለገለ ያለ ቦታ ነው። ቦታውም በቂኡል ገርቀድ በመባል ይታወቃል። እዚህ ቦታ ላይ የረሱል ሰለላሁ ዐለይሂ ወሰለም ልጆች ተቀብረዋል። ወዘውጃቱሁ ባለቤቶቻቸው እዚህ ቦታ ተቀብረዋል። ወዓማቱሁ አክስቶቻቸው፣ ወሰሓበተ ረሱሊላህ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ሶሓቦች እዚህ ባልደረባዎች የተቀበሩበት ቦታ ነው። እዚህ ቦታ መቀበር ምን አይነት ደረጃ አለው ስለሚሉ ጉዳዮች በደንብ እናወራለን። እንዲሁም ደግሞ በአጋጣሚ ወደ አኼራ የሄዱ ወንድሞቻችን እንግዲህ ዱዓ ሲደረግላቸውና ሲቀበሩ ቦታው ላይ ተገኝቻለሁ። እሱንም የምናይ ይሆናል። እንግዲህ ወደ ውስጥ ከመግባታችን በፊት ይሄን ከውጭ እንጀምርና ይሄ የበቂ አጥሩ ግንቡ ነው። በዚህኛውም በኩል የምታዩት መዲና መስጂድ ነበዊ ሐረም ነው። እንግዲህ እዛው ቅርብ ለቅርብ ነበረ ማለት ነው እና ከዚህም ከሶሓቦቹም ውጪ እዚህ ቦታ ላይ ብዙ ዑለሞች ትላልቅ መሻይኾችም ጭምር ከድሮ ጀምሮ ይቀበሩበት ነበር፣ እንደነ ኢማሙ ማሊክ ብሎም ደግሞ ከሀገራችን ደግሞ በሰዓቱ በቂ እንደፈለገ መቀበር በማይቻልበት ሰዓት እንደነ ሻህ አህመድ አልሐዲ ሙሂቡ እዚህ ቦታ ላይ መቀበራቸውና ለረጅም ሰዓት የሚጎበኝ የነበረ ነው የሀበሻ ሰው ሲመጣ ማለት ነው። አሁን ቀጥታ ገብተናል። ኢንሻአላህ የበቂ ያለውን ትሩፋትና ቦታዎቹን ታሪኮቹን እያንዳንዶቹን እያበጠርን የምናይበት ፕሮግራም ነው የሚሆነው። ሰናይ ፕሮግራም በድጋሚ። መጀመሪያ በቂዕ የሚለው ያው እንግዲህ በቂ ይሄ ቦታው አሁን ያለንበት ሲሆን በቂኡል ገርቀድ በመባል ይታወቃል። ገርቀድ የሚባለው ደግሞ እዚህ ቦታ ላይ لشجر كان ينبت هناك እዚህ ቦታ ላይ የሚበቅል የሆነ ዛፍ ነበረ። ገርቀድ የሚባል ትልቅ ዛፍ ሌላ ቦታ የማይገኝ የነበረ ገርቀድ የሚባል ዛፍ ስለነበረ በቂኡል ገርቀድ በመባል የሚታወቀው እንግዲህ በዚህ አጋጣሚ መሆኑ ነው። እናም ደግሞ እንግዲህ እዚህ ቦታ ላይ ታሪካዊ ከመሆኑ አንጻር የዓለም ሙስሊም መዲና ሲገባ የሚዘይረው፣ ዱዓ የሚያደርግለት፣ ኢስቲግፋር የሚደረግበት ቦታ ስለሆነ وقد اهتم به نبينا محمد عليه الصلاة والسلام በጣም ይህ ቦታ ላይ ይወዱት ነበረ ሐቂቀተን ለሰሓቦቻቸውም واهتم به الصحابة رضي الله تعالى عنهم ሰለፎችም ጭምር እዚህ ቦታ ላይ وكانوا يحرصون በጣም ጉጉትና ስስት ነበረ على أن يدفنوا فيه እዚህ ቦታ ላይ መቀበርን ይሹና ይፈልጉ ነበረ ማለት ነው። እንግዲህ ሰለፎች ሶሐቦች እዚህ ቦታ ላይ ማለት ነው። ምክንያቱም አሁን የነገርኳችሁ ብዙ ደረጃ ያለው ስለሆነ ማለት ነው። ታሪኩንም በደንብ በሰፊው የምናወራው ይሆናል እዚህ ቦታ ላይ ማለት ነው። እና ደግሞ እዚህ ቦታ ላይ እንግዲህ መጀመሪያ የተቀበረው ሶሐባ أول من دفن في البقيع صحابي جليل يسمى ዑስማን ብኑ መዝዑን የሚባል፣ ዑስማን ብኑ መዝዑን የሚባል ሶሐባ ለመጀመሪያ የተቀበረበት ነው። እንግዲህ ከ10,000 ሶሐቦቹ ቀድሞ የተቀበረ ሶሐባ ነው። ረሱል ሰለላሁ ዐለይሂ ወሰለም ከሁለት እናቶቻችን ወይም ደግሞ ከሚስቶቻቸው ከሁለት ብቻ ነው የወለዱት፣ ከኸዲጀቱል ኩብራና እንዲሁም ከማርያቱል ቅብጥያ ግብጽ ከመጣቸው ነበረና ስለዚህ ኢብራሂም ብቸኛው የማርያቱል ቅብጥያ ልጅ ናቸው። ስለዚህ ኢብራሂምም እዚህ ቦታ ላይ ነው ከዑስማን ብኑ መዝዑን አጠገብ ነው የተቀበሩት ማለት ነው። እንግዲህ ታሪክ ስለሆነ አንዳንድ ነገሮች ለየት ያሉ ነገሮች ሊኖሩት ይችላሉ። ነገር ግን እዚህ በቂዕ ውስጥ የተቀበሩ ሰዎችን በጣም የሚታወቁ ሰዎች ላይ እናውራ። እዚህ ቦታ ላይ ዑስማን ብኑ ዓፋን ሶስተኛው ኸሊፋ ዙኑረይን ተብሎ የሚታወቀው ሰሓባ ረዲየላሁ አንሁም እዚህ ቦታ ላይ ተቀብረዋል። የዓሊይ ብን አቡ ጣሊብ ልጅ ወይም የፋጢመቱ ቢንት ሙሐመድ ዓለይሂ ሰላቱ ወሰላም የእሳቸውም ልጅ እንዲሁ ሐሰን እዚህ ቦታ ላይ ናቸው የተቀበሩት ረዲየላሁ አንሁ። አልዓባስ عم النبي عليه الصلاة والسلام ዓባስ የረሱል ላ ሰለም አጎት፣ ፋጢመቱ ቢንቱል አሰድ ኡሙ ዓሊ የዓሊይ እናት ማለት ነው። የዓሊ ብን አቡ ጣሊብ እናት እንግዲህ የረሱል ላ ሰለምን ተንከባክበው ካሳደጉ መካከል አንዷ ናቸው። እሳቸውም እዚህ ቦታ ላይ ነው እንግዲህ የተቀበሉት ማለት ነው። ዓብድራሕማን ብን ዐውፍ عشرة المبشرين في الجنة የሚታወቁ ሰሓባ ናቸው። وقد أحبوا أن يدفن قريب من عثمان بن مظعون ከዑስማን ብን መዝዑን አጠገብ የመጀመሪያ ከሞተው ሰሓባ አጠገብ እንዲቀበሩም ተናግረዋል ማለት ነው። وكان بينهما صحبة በመካከላቸው በጣም መልካም ወዳጅነት ነበረ። እንደነ ሰዓድ ብን አቢ ወቃስ ብዙ ሰሓቦችን እዚህ ቦታ ላይ ተቀብረዋል። من أمهات المؤمنين ከረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ወይም ከኛ ከሙስሊሞች እናቶች መካከል ደግሞ ሁሉም እዚህ ቦታ በቂዕ ነው የተቀበሩት። ሁለት እናቶቻችን ወይም የረሱል ላ ሰለም ባለቤቶች ሲቀሩ እነሱም ኸዲጀቱል ኩብራ ረዲየላሁ አንሃ፣ እናታችን ኸዲጃ እዚህ ቦታ ሳይሆን መካ ነው የተቀበሩት። እንዲሁም መይሙና ቢንት ሐሪስ እሳቸውም መካ ላይ ሐጅ በነበሩበት ሰዓት ላይ እዚህ ቦታ ውጡኝ፣ ረሱል ሰለላሁ ዐለይሂ ወሰለም እኔ ያው መካ ላይ እንደማልሞት ነግረውኛል ብለው ከመካ አወጧቸው፣ ህይወታቸው አለፈ ማለት ነው። ስለዚህ መዲና እዚህ በቂ ውስጥ ያልተቀበሩት ሁለቱ ብቻ ናቸው። አብዱላህ ብን አባስ ይመስሉኛል የቆሙባቸው ማለት ነው፣ ሰላተል ጀናዛውን ማለት ነው። እንዲሁም ደግሞ የሶፍያ ወይም ደግሞ መሰሎቻቸው የረሱል ላ ሰለም አጠቃላይ በተመሳሳይ ቦታ አክስቶቻቸው የተቀበሩበት ቦታ አለ ማለት ነው። እንደነ ሰዓድ ብን ሙዓዝም እዚህ ቦታ እንደተቀበሩ ይነገራል ማለት ነው። وكان النبي عليه الصلاة والسلام ረሱል ላ ሰለም ደግሞ ይህን ቦታ ይዘይሩት ነበረ፣ በቂዕን ማለት ነው። بالليل والنهار ሌትም ቀንም የሚዘይሩት ነበረ ማለት ነው። وكان النبي صلى الله عليه وسلم يقول أمرت أن أدعو لهم ለእነሱ ዱዓ እንዳደረግላቸው ታዝዣለሁ ይሉ ነበረ። الدعاء لأهل البقيع ማለት ነው። ዱዓ ያደርጉላቸው ነበረ። በአይሻም የተላለፈው ሀዲስ ከእናታችን አይሻ ረዲየላሁ ዐንሃ ከኔ ጋር በሚሆኑበት ጊዜ ሁሉ እየመጡ ከለይሉ መጨረሻ ላይ በቂዕ ላይ اللهم اغفر لأهل البقيع الغرقد፣ ለበቂዕ ሰዎች አላህዬ ማራቸው እዘንላቸው እያሉ እስትግፋር ያደርጉላቸው ይጠይቁላቸው እንደነበረም በዚህ አጋጣሚ ያው ይናገራሉ ማለት ነው። ከዚህ የመሰለ ትሩፋት እዚህ ቦታ ለመቀበር ማንም አይመኛል። እንዲሁም ሌላ ሐዲስም አለ። من استطاع የቻለ ሰውዬ أن يموت في المدينة المنورة መዲና መሞትን የተመኘ ሰው ማን ነው? የቻለ ሰው فليمت فيها በእሷ ላይ ይሙት ብለዋል። فإني እኔ ደግሞ أشفع لمن يموت فيها እዚህ ቦታ ላይ እንግዲህ ያው ለሚሞት ሰው ሸፋዓ ሆነዋለሁ በማለትም ደረጃ የሚነገር ሐዲስ አለ ማለት ነው። ይህንም አስመልክቶ ይህን ያውቅ ስለነበረ ዑመር ብኑ ኸጣብ ረዲየላሁ ዐንሁ أمير المؤمنين ምን ይሉ ነበረ? ዑመር ብኑ ኸጣብ اللهم إني أسألك شهادة في سبيلك በአንተ መንገድ ውስጥ መሞትንም እመኛለሁ፣ وميتة في بلد رسولك عليه الصلاة والسلام በረሱል ላ ሰለም አገር ላይ መሞትንም እለምንሃለሁ ይሉ ነበር። ይህን ደረጃ ያውቁ ስለነበረ ማለት ነው። እና እንግዲህ ጅሃድ ሰውየው እንግዲህ ሲወጣ መቼም መዲና ውስጥ አይሆንም፣ ወጥቶ ነው የሚታገለው። ነገር ግን እዛ መቀበርን ይመኙ ነበረ። ሸሂድ መሆናቸው ራሱ በቂ እንዳልነበረ ይመኙ ያስቡ ነበርና ይህንም አስመልክቶ ግን ሐቂቃ አላህ ዱዓቸውን ተቀብሏቸው እንግዲህ እዛው ቦታ ላይ መዲና ውስጥ እያሉ አቡ ሉዕሉአት አልመጁሲ የሚባል መጥቶ እንግዲህ ገሏቸው። ፊ ሰቢልላህንም በአላህ መንገድ መሞትንም አገኙ፣ ሸሂድነትንም አገኙ። ከረሱልም አገር ዓለይሂ ሰላቱ ወሰላምን የመቀበርንም እድል የማግኘት ዱዓቸው ሙስተጃብ የሆነበት አጋጣሚ አለ ማለት ነውና እንግዲህ መጀመሪያ እንግዲህ መሬት ውስጥ የሚወጣው ተሰንጥቆለት ኢስራፊል ነው። እስራፊል ከተነሳ በኋላ ነፍኽ ያደርጋል፣ ጥሩምባውን ይነፋል። ሲነፋ ከበኒ አደም ልጆች መጀመሪያ መሬት ተሰንጥቃላቸው የሚወጡት የእኛ ነቢ ዓለይሂ ሰላቱ ወሰላም ናቸው። ረሱል ሰለላሁ ዐለይሂ ወሰለም ቀጥሎ በሁለተኛ ደረጃ ሰይድና አቡበክር ስዲቅ ረዲየላሁ ዐንሁ ይቀሰቀሳሉ። በሶስተኛ ደረጃ ደግሞ መሬት ተሰንጥቃ ቀጥታ የሚወጡትና የሚቀሰቀሱት ሰይድና ዑመር ብኑ ኸጣብ ረዲየላሁ ዐንሁ ይሆናሉ። በመቀጠል ويقال إن أول من يحشر من مقابر الأرض ከመሬት ውስጥ ካሉ መካነ መቃብር ውስጥ መጀመሪያ የሚቀሰቀሱት بعد النبي عليه الصلاة والسلام ከረሱል ላ ሰለም በኋላ وصاحبه أبو بكر الصديق አቡበክር ስዲቅና ዑመር ብን ኸጣብ በኋላ هم أهل البقيع الغرقد የአህሉል በቂዕ እዚህ የተቀበሩ ሰዎች ናቸው ይላሉ። እንዲሁም ደግሞ ويحشر منهم ከእነሱ መካከል ይቀሳቀሳሉ 70,000 70,000 ሰዎች ይቀሰቀሳሉ። وجوههم كالقمر ليلة البدر እንደ ሌለተል በድር አንጸባራቂ ጨረቃ መስለው ይነሳሉ። ويدخلون الجنة ጀነትን የሚገባሉ بغير حساب ያለ ሂሳብ ይገባሉ የተባለላቸውም እዚህ ቦታ እንግዲህ የተቀበሩ ናቸው ማለት ነው። ሱብሓነል መሊክል ቅዱስ በዚህ ደረጃ ደረጃው ከፍ ያለ ቦታ ነው። ረሱል ላ ስለም ዱዓ የሚያደርጉበት ነው። እያንዳንዱ ሙእሚን የሆነ ሰው በሙሉ መዲና ሲመጣ እየዘየረ እስትግፋር የሚያደርግበት ነው። ስለዚህ እንግዲህ ሰውየው ገጥሞት እዛ የመሞትን እድል ካገኘ ይህን ሁሉ ትሩፋት የሚያገኝ ነው ማለት ነው እና በዚህ ደረጃ ዱዓ ሊደረግበት የሚገባ ነው እንግዲህ።
እንደምታዩቸው በዚህ አለባበስ ጀናዛውን ለማንም አሳልፎ ላለመስጠት እንግዲህ ሁሉም እየሞከረ ነው ማለት ነው፣ ጀናዛውን ለመሸከም ማለት ነው። የረሱል ላ ሰለም ሐዲስም አለ። በዚህ አጋጣሚ ሶላት የሰገደ ሰዎች ሶላተል ጀናዛ ላይ ቂረጥ፣ አንድ ቂረጥ እንደሚኖረው አጅሩ ማለት ነውና ከሰገደም በኋላ ደግሞ እስከሚደፈንና ቀብሮ እስከሚጠናቀቅ ድረስ የቆየ ደግሞ ቂራጣን፣ ሁለት ቂራጣን፣ አንድ ቂራጥ የሚባለው የጀበለል ኡሁድን ያህላል ይላሉ። እና በዚህ ደረጃ ይሄን ስለሚያውቁ እንደምታዩት ደግሞ የሞተውን ቤተሰቦች እያጽናኑ ነው። እዚህ ቦታ ላይ ሶብር አብሽር እያሉት ነው። እንደኛ በጣም ድካ ያለፈ ጩኸትና ለቅሶዎች በዛ ልክ የሉም። ሀዘን ፊታቸው ላይ ትመለከታላችሁ፣ እንባዎቹን ታያላችሁ። እዛው የሐደሩ ሰዎች ደግሞ ሲያዝኑ፣ ተውበት ሲያደርጉ፣ ወደ አላህ ሲመለሱ ታያላችሁ ማለት ነው። እንግዲህ በሀዲስ ደረጃም ሲመከሩ እዚሁ ትሰማላችሁ ማለት ነው። ረሱል ላ ሰለም كنت نهيتكم عن زيارة القبور፣ ቀብሮችን በመዘየር ተከልክላችሁ ነበረ። አሁን ግን فزوروها፣ ያው ዘይሯት፣ ምክንያቱም تذكركم الموت፣ ሞትን ታስታውሳችኋለችና ይሉናል ማለት ነው ረሱል ላ ሰለም። ስለዚህ በዚህ ደረጃ ቀልባችን ለዘብ ብሎ እንመለሳለን ማለት ነው። እንግዲህ ከዚህ እንደምታዩት በዛ አይነት አለባበስ ነገም አኼራ ላይ ነገ እኔም እዚህ ቦታ ላይ ነው ብለው በማሰብ ማሻአላህ ሲቀብሩ፣ ሲቆፍሩ፣ አብረው ሲያግዙ በዚህ ደረጃ አረቦቹን ሌላውን ማህበረሰብ ሊዘይር የመጣውም ሰው እዚህ እንግዲህ በቂዕ ላይ ታሪክ ሳያሳልፍ አይሄድም ማለት ነው። እንደምታዩት በጣም ከፍተኛ የሆነ አቧራ ነው የምታዩት ሲቆፈር ምን ሲባል ማለት ነው። በዚህ አለባበስ ከባድ ነው፣ ግን አኼራን ማሰብ ትልቅ አጅር ማግኘት ይሄን አጅር መሻማት ይፈልጋሉ ማለት ነው። እና ከዛም በመቀጠል ደግሞ እንደኛ ሀገር ያው በስልክ በረጅም ሰዓት እየተወራ ወይነ ምንድነህ እየተባባለ መሳሳቅ የሌለበት ነው። ማሻአላህ አደቡን ስርዓቱን በተቻለ መጠን የሚጠብቁበትን ቦታ አለ። ከዛም ደግሞ ለረጅም ሰዓት እስትግፋር ዱዓ ያደርጋሉ። ለምን አምር ቢን ልዓስ እንኳ ውስያ ለልጁ ሲሰጠው አደራ ከሞትኩ በኋላ ቢያንስ እንኳን ከተቀበርኩ በኋላ እያያችሁ ነው በዚህ ደረጃ ማለት ነው። እና አንድ ግመል ታርዶ ተቃፎ እስከሚከፋፈል ድረስ ያለውን እንኳ ጊዜ ዱዓ አስደርግልኝ፣ ዱዓ አድርጉልኝ። ምክንያቱም ረሱል ላ ሰለም በዚህ ሰዓት ሰውየው ቀብር ወዲያው እንደተመለሰ የሰዎችን ድምፅ ይሄን አካፋው እንዲበል ምና የሚለውን ድምፅ የሚሰሙ ናቸው፣ እየተጠየቁ ነው በዛ ሰዓት። እና ስለዚህ አላህ እንዲረዳቸው ዱዓ ማድረግ፣ ጥያቄውን አላህ ገር እንዲያደርግላቸው ዱዓ ማድረግ፣ በዚህ ደረጃ ስክን ብለው ረጅም ሰዓት ዱዓ ያደርጋሉ። የሞተውን ሰው ሐዘኑን እዚሁ ጨርሳል ማለት ነው። ከዛ በኋላ እየመጣ ማንኛውም ሰው ይዘይራል፣ ዱዓ ያደርጋል። ይሄ በጣም በተረጋጋ መንፈስ ያየሁትና ትምህርት የወሰድኩት ነገር ነው። አላህ ሱብሓነሁ ወተዓላ ከፈተና አላህ ይጠብቀን። እድሜያችን ረዘም አድርጎ ኸይር ስራ የምንሰራ አላህ አድርገን፣ በሐዘን በሞት አላህ ይፈትነን። በተቻለበት መጠን ደግሞ እንደዚህ አይነት ነገሮች ላይ ሶብረኛ መሆን መቻልን ደግሞ እዚሁ ተምረናል ማለት ነው። በቂ እንግዲህ የብዙ ጸጋዎች ባለቤት መሆኑን እንግዲህ አይተናል ማለት ነው። መዘየር የምትፈልጉ እንግዲህ በዚህ ሰዓት ላይ ይህን ቦታ በማንኛውም ሰዓት አትችሉም። ስለዚህ ከፈጅር በኋላ እና ከዓስር በኋላ አለ። ምናልባት ሰዓቱ ሊለዋወጥ ከቻለ አላቅም። እሱን አንዳንድ ጊዜ የተለመዱ ሰዓቶች ናቸው። አንዳንዴ ደግሞ በባቡ መካና 38ና 37 በባቡ ቢላል በኩል በቁበቱል ኸድራ በኩል እነዚህ መቃብር የሚያስፈጽሙ ጋር አብራችሁ የመግባት እድሉን አንዳንዴ ልታገኙ ይችላል። ዶክተር ዘይኔ አብዱልባሲጥ ነኝ። ዶክተር ዘይኔ ቲዩብን subscribe ያደርጉ። የመዲና ማስታወሻ ፕሮግራሙን ከክፍል 1 ጀምራችሁ አድምጡ። ይሄ ክፍል 11 ነው። በሌላ ፕሮግራም አላህ ያገናኘን። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።